ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ።
ከዛሬ 3800 ዓመታት በፊት በጥንቷ ባቢሎን በአሁኗ ኢራቅ ነግሶ የነበረው ንጉሥ ሐሙራቢ ለ46 ዓመታት የጥንቱን የሜሶፖታሚያ ግዛት ማለትም ከጤግሪስና ከኤፍራጢስ ወንዝ እስከ ሜዲትራኒያን ባህር ጠረፍ ድረስ ያስተዳድር ነበር። ይህ ንጉሥ የዓለማችን ጥንታዊው ሕግ ተብሎ የሚጠራውን ሕግ የአንድ ጎልማሳ ቁመት ባላቸው ሐውልቶች ላይ አስቀርጾ በከተማው ቆሞ ነበር። 282 ሕጎችን በተለያዩ የወንጀል፣ የውል፣ የጋብቻ፣ የውርስ ጉዳዮች ላይ ያካተተው ሐሙራቢ ዕድሜ ጠገብ ሕግ ከምዕተ ዓመታት በላይ በጥንታዊ የዓለማችን ሕግጋት ላይ የራሱን ተጽዕኖዎች ሲያሳርፍ ኖሯል። ከሕጎቹ መካከል አስገራሚ ተብለው የሚነሱም አልጠፉም። ጥፋተኛው ያደረሰውን ጥፋት ይቅመሰው፣ ሌላው ላይ እንዳደረክ አንተም ላይ ይደረግ በሚል የአቻ ምላሽ እሳቤ በሚመሩ ቅጣቶች የሐሙራቢ ሕግ ይታወቃል። ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ ያወለቀ ጥርሱ ይውለቅ፣ እግር የሰበረ እግሩ ይሰበራል። እነዚህ አይነት ቅጣቶች ብቻ ሳይሆኑ ከጥፋቱ ጋር የማይመጣጠኑ አሰቃቂ ቅጣቶችም ነበሩበት። በተጨባጭ ማስረጃ ሊረጋገጡ ያልቻሉ ጥፋቶች ሲፈጸሙ ሕጉ ተጠርጣሪውን የእውነትና የፍትህ አምላክ እንዲዳኘው ይፈቅዳል። ተከሳሹ ንጹህ መሆኑን ለማረጋገጥ ለሞት በሚያደርስ ሁኔታ ውስጥ እንዲገባ ይደረጋል። በሕይወት ከተረፈ ንጽህናው እንዳዳነው ይቆጠርለታል። ተከሳሹ ወደ ወንዝ ዘሎ እንዲገባ ተደርጎ ከሰመጠ ጥፋቱን እንደፈጸመ ተቆጥሮ ከሳሽ ንብረቱን ይወስዳል። የእውነት አማልክቱ ተከሳሹን ምንም ሳይጎዳ ካተረፈው ግን ንጹህነቱ ስለተረጋገጠ በሐሰት የወነጀለው ከሳሹ ይገደላል። ወደ ወንዝ ዘሎ ገብቶ በመትረፍ ንጹህነቱን ያረጋገጠው ተከሳሹ ደግሞ የከሳሹን ቤት ንብረት ይወርሳል። በጭካኔ ቅጣቶች የሚወሳው የሐሙራቢ ሕግ ዘመን ተሻጋሪ ዋጋ ያላቸው ሕጎችንም አካቷል። ሕገ መንግስታዊው ማንም ሰው ጥፋቱ በፍርድ እስካልተረጋገጠበት ንጹህ እንደሆነ ይገመታል የሚለው ዘመናዊው የሕግ እሳቤ ያኔም ነበር። በእርግጥ የአንድን ሰው ጥፋት የማረጋገጡ ሸክም በከሳሽ ላይ የጣለ ሲሆን አንድ ከሳሽ በሞት የሚያስቀጣ ክስ አቅርቦበት ተከሳሹ ወንጀሉን መፈጸሙን ማረጋገጥ ካልቻለ ራሱ ከሳሹ በሞት ይቀጣል ሲል ሐሙራቢ በሕጉ ደንግጎ ነበር። በዳይና ተበዳይም ፍትህን ለማግኘት ከዳኛ ፊት ቀርበው ክሳቸውን ማሰማት፣ ማስረጃና ምስክር አቅርበው ፍትህን የማግኘት መብታቸውንም ጥንታዊው ሐሙራቢ ከሁሉ ቀድሞ እውቅና ሰጥቶት ነበር።
የተወደዳችሁ የበራሪ መረጃ ተከታታዮቻችን አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።